ሲመጡ ጳውሎስና ሲላስ በመካከላቸው ስለመጡ ብቻ አዲስ አስተምህሮ ለመቀበል አልተዘጋጁም። የቤሪያ ሰዎች ቅዱሳን መጽሐፍ እውነት እንደሆኑ ያውቁ ስለነበር፣ ቅዱሳን መጽሐፍት ማለት ብሉይ ኪዳን እውነት እንደሆኑ ያውቁ ስለነበረ ከሐዋርያት የሰሙትን ከመጽሐፉ ቃል ጋር አነጻጸሩት። ቤሪያ አገልግሎቱም ቀጠለ። ከዛም ተቃውሞ መጣ። አሁን በመጀመሪያ ሚስዮናዊ ጉዞ ከየት ነው የመጡ ብለናል? ከአንጾኪያና ከኢቆንዮን መጡ። በልስጥራ ላይ እግዚአብሔር እንደሰራ በጳውሎስ እንደተጠቀመ ሰሙና ከኢቆንዮንና ከየት ነው የመጡ? ከጲስድያ አንጾኪያ ወረዱ ይላል። አንዳንዶቹ 60 ኪሎ ሜትር ተጉዞ ነው የመጡ። አንዳንዶቹ 30 ኪሎ ሜትር ጳውሎስን ለማባረር። አጋንንት የሚጠቀምባቸው ሰዎች ናቸው። ዛሬም አንድ ነገር ይነግራቸው፣ አጋንንት አንድም ቀን እኔ ሰይጣን ነኝ ብሎ መጥቶ አያውቅም። በሰው ነው የሚጠቀመው። ዛሬ በኢየሱስ ክርስቶስ ስምና ስልጣን አጋንንት የሚሰራባቸው ሰዎች በእናንተ ላይ ምክራቸው አይሰራም፣ አይሰራም። አሜን። ከየት ነው የወረዱ? ከተሰሎንቄ ወደ ቤሪያ ደግሞ ጳውሎስ ቃል እንደሰበከ በሰሙ ጊዜ ወደዚያ ወረዱ ይላል። ወረዱ ይላል። ወደ ቤሪያ ወርዶ አባረሩት። አሁንም ከቤሪያ ውስጥ ወጣ። በውሸት ነው የሚከሱት። ጳውሎስ ብቻውን አሁን ብቻውን ቀረ ማለት። አሁን እንግዲህ ጢሞቴዎስና ማኖ ስላስ የት ነው የቀሩ? ቤሪያ ውስጥ ነው የቀሩ። ጳውሎስ ከቁጥር እዚህ ቦታ ቁጥር 16 ላይ እናነባለን። ቁጥር 16 ስላስና ጢሞቴዎስ እንደዚህ ነው ብሎ በጌታ በኢየሱስ ስም አነባለሁ። ጳውሎስን የሸኙት ግን እስከ አቴና አደረሱት ይላል። እንደሚቻላቸው በፍጥነት ወደ እርሱ ይመጡ ዘንድ ወደ ስላስና ወደ ጢሞቴዎስ ትእዛዝ ተቀብሎ ሄዱ ይላል። አሁን እዚች ጋር ነች። ከቤሪያ ተነስቶ አሁን እስከ ባህር ድረስ ነው የሸኙ ይላል። አሁን ጳውሎስ ወደ አቴንስ ነው የመጣ። አቴንስ፣ ሃሌሉያ፣ አቴንስ ነው የመጣ። ይሄ መንገድ የመጣው ጳውሎስ በመርከብ ነው የመጣው። ስለዚህ እዚህ ክፍል ላይ እዚህ ቃል ላይ ምን ይላል? እንደዚህ ነው ብሎ ስላስና ጢሞቴዎስ በዚያ ሲቀሩ፣ በቤሪያ ሲቀሩ ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸው በፍጥነት ወደ እርሱ ይመጡ ዘንድ ወደ ስላስና ወደ ጢሞቴዎስ ትእዛዝ ተቀብሎ ሄዱ ይላል። ጳውሎስ በአቴና ሲጠብቃቸው ሳለ በከተማው ጣዖት መሞላቱን እየተመለከተ መንፈሱ ተበሳጨበት። ስለዚህም ይላል፣ ስለዚህም በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ይነጋገር ነበር። ቁጥር 18 ከኤጲቆሮስ ወገንና ከእስጢቆችም ከተባሉት ፈላስፎች አንዳንዶች ከእርሱ ጋር ተገናኙ። አንዳንዶች ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎች ግን የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶቹን አማልክት የሚያወራ ይመስላል አሉ። ይዞም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገር ታሰማናለን? እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብሎ ወደ አርዮስፋጎስ ወደ ተባለ ስፍራ ወሰዱት። የአቴና ሰዎች ሁሉ በዚያ የኖሩ እንግዶች አዲስ ነገርን ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበርና። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ ይላል። አሁን ጳውሎስ ወጥቶ ወዴት ነው የመጣ? ወደ አቴና ነው የመጣ። አቴና በሐዋርያት ሥራ መጽሐፍ ውስጥ ከተጠቀሱ አያሌ ከተሞች መካከል ትልቅ ወደ ሆነ ወደ አቴና መጣ። በጣም ከአያሌ ከተሞች መካከል አቴና ትልቅ ከተማ ነች። ስለዚህ ስለ አቴና ይነግራችኋለሁ። አቴና ከተማ አቴንስ፣ ኢየሱስ ጌታ ነው። ይነግራችኋለሁ እዚህ ከተማ ውስጥ ምን እንደተፈጠረ። ጳውሎስ በአቴና ቆይታ ወደ አቴና በመጣበት ሰዓት በዚያን ዘመን ከፖለቲካ እይታ አኳያም ሶስት ከተሞች አሉ። ቁልፍ ሶስት ከተሞች በሐዋርያ ስራ መጽሐፍ ውስጥ ወይም በዛ ዘመን ሶስት ቁልፍ ከተሞች አሉ ከፖለቲካ እይታ አኳያ። እነሱም ኢየሩሳሌም፣ አቴናና ሮም ናቸው።
ኢየሩሳሌም የአይሁዶች የሃይማኖት ማዕከል ዋና ከተማ ነበረች። ቤተ መቅደሱ፣ ሊቀ ካህናቶች ሁሉ በዚያ ነበሩ። ሮም ደግሞ የዓለም የፖለቲካ ዋና ከተማ ነበረች። አቴና በዛን ጊዜ 100,000 ነዋሪዎች ነበሯት። በዛን ዘመን 100,000 ነዋሪዎች የነበሯት አቴና ደግሞ የዓለም የባህል ማዕከል ነበረች በዛ ወቅት። ይሄ ብቻ አይደለም። አቴና ከተማ ብዙ ታሪክ ያላት ከተማ ነች። ጳውሎስ ወደዚህ ከተማ ሲመጣ ቀላል ቦታ አይደለም። አቴና ቁልፍ ቦታ ነች። የቀልድ ስብከት አይሰበክም። እዚህ ጋር የተሰበሰቡ ምሁራን ናቸው። ኢየሱስ ጌታ ነው። በታላቁ እስክንድር የተመሰረተው ግሪክ፣ አሁን እስክንድር ታላቁ አሌክሳንደሪያ ነው። ግሪክን ሲገዛ፣ ዓለምን ሁላ ሲገዛ የነበረው ከታላቁ አሌክሳንደሪያ ነው ሮም የወሰደችው። አሁን ዓለምን እየገዛች ያለችው ሮም ነች። ከዛ በፊት ግን ታላቁ አሌክሳንደሪያ ነበረ ግሪክን ታላቅና ሀያል ሀገር ያደረጋት። ይሁን እንጂ ሮም ትውሰድ እንጂ international language፣ የዓለም አቀፍ ቋንቋ፣ አሁን እንዳሁኑ እንግሊዘኛ ግሪክ ነበረ። ሮም ብትወስድም ቋንቋው ግሪክ እንደሆነ ነው የቀጠለው። ባህሉም ግሪክ እንደሆነ ነው የቀጠለው። ግሪክ እንደሆነ ነው የቀጠለው። የአቴና ከተማ ይህም ብቻ ሳይሆን እዚህ ቦታ ላይ ስንመለከት ጳውሎስም በአቴና ሲጠብቃቸው ሳለ ከተማው ጣዖት መሞላቱን እየተመለከተ መንፈሱ ተበሳጨበት ይላል። ስለዚህ ጳውሎስ በዚህ ቦታ በአጎራ ገበያ ነው ሄደው። አጎራ የሚባል ገበያ አለ። ስለዚህ በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ይላል ከሚያገኛቸው ጋር ይነጋገር ነበር ይላል አቴና ውስጥ። ኢየሱስ ጌታ። ጳውሎስ ትንፋሹ ወንጌል ነው። በደረሰበት ቦታ ሁሉ ኢየሱስ ያድናል ብሎ ይሰብካል። አሜን። Audience ኡን ደግሞ ያውቃል፣ እንዴት እንደሚሰብክ ያውቃል። በጣም ያነበበ ጳውሎስ፣ አራት ቋንቋን የሚችል፣ በዛን ዘመን ብዙ ትምህርቶችን የተማረ ሰው ጳውሎስ። አሜን ሃሌሉያ። ጌታ የተመሰገነ ይሁን። ይሄ አጎራ ዙሪያ የግሪክ አማልክት የሚወክሉ ከድንጋይ የተቀረጹ ሐውልቶች በሺዎች የሚቆጠሩ ይኖራል። እንደውም አንድ ጸሐፊ እንደዚህ ብለዋል፣ ወደ 30,000 ጣዖቶች ነበሩ አቴና ውስጥ አለ በዛን ጊዜ። ይሄ ብቻ አይደለም። አንድ ጸሐፊ ሲል አቴና የጣዖቶች ደን ነበረች ይላል። አቴና የጣዖቶች ደን ነበረች። አንድ መጽሐፍ ላይ ሳነብ ምንድን ነው ለማለፍ ራሱ ሰዎች ይቸገሩ ነበር ይላል። እነዚህ ጣዖቶች ይሄ ፓርቴኖን የተባለ ህንፃም የድንግል አቴና ቤተ መቅደስ ነው። አቴና ደግሞ የተመሰረተችው ስሟ በጣዖት ነው የተሰየመው። ድንግል አቴና የምትባል አለች። ጣዖታቸው በጣም የሚወ እሷ የእጅ ሙያና የጥበብ አምላክ ነች ብሎ ያመልካሉ። ጥበብ ማለት የግሪክ ፍልስፍና ነው። ጥበብን ትሰጣለች፣ የእጅ ሙያ ትሰጣለች፣ ስራችንን ትባርካለች ብሎ ያመልኳታል። ስለዚህ ፓርቴኖን ህንፃ የድንግል አቴና ቤተ መቅደስ ነው። አቴና በእሷ ስም ነው የተሰየመው። ስሙ ራሱ አቴንስ አሁንም አለ ከተማው አቴና አለ ግሪክ ውስጥ ማለት ታዋቂ ከተማ ነው። የድንግል አቴና የጥበብና የእጅ ሙያ አምላክ። ይህ ግዙፍ ህንፃ ፓርቴኖንም የእሷ ቤተ መቅደስ ነበረ። በጳውሎስ ዘመን በአቴና በጣዖቶች በፈላስፎችና በሊቃውንቶችም የተሞላ ነች። በጣዖት ብቻ አይደለም የተሞላችው፣ በሊቃውንቶች፣ በፈላስፎች፣ በጣም በታወቁ ሰዎች። ሃሌሉያ። እነዚህም ደግሞ በትምህርት ላይ ስትማሩ አንዳንዶቻችን ተምሬናልና በፈላስፎች መልካም ነገርና አስከፊ ነገሮች ያሉባት ከተማ ነች አቴና። ሁለተኛ ኤፊቆሪስ የተባሉ ደግሞ ጳውሎስን ያገኙ እነዚህ ሁለቱ ሰዎች ናቸው። ሁለቱ ሰዎች ናቸው። ኤፊቆሪስ የተባሉ ደግሞ በተቃራኒ የዘላለም ሕይወት የሚባል ነገር የለም፣ እንብላ፣ እንጠጣ፣ እንደሰት፣ ነገ ልንሞት ስለምንችል እንደፈለገ እንኑር፣ ከሞትን በኋላ በቃ የዘላለም ሕይወት የሚባል ነገር የለም ብሎ ያምናሉ። ጳውሎስ ወደዚህ ነው የመጣው። በእነዚህ መካከል ነው የመጣው። ወደዚህ ሲመጣ እነዚህ ሰዎች ጋር ተገናኘ፣ ከአጺቆችና ከኤፊቆሪሶች ጋር። ስለዚህ ወደዚህ ሲመጣ ጳውሎስ እንደዚህ ነው ብሎ ወደ እነሱም እንደዚህ ያሉ ወደ አርዮስፋጎስ ወሰዱት። አርዮስፋጎስ በፓርቴኖን ህንፃ አቅራቢያ የሚገኝ የአቴና ችሎት መቀመጫ ነው። አርዮስፋጎስ እንደ ስቴዲየም የችሎት መቀመጫ ነው። ወዴት ነው የወሰዱ? ወደ አርዮስፋጎስ ወሰዱ። በሞላ በግሪክ ሀገርም ይሄ ቦታ ይታወቅ ነበር። አርዮስፋጎስ አሁንም አለ። አርዮስፋጎስ የሃይማኖትና የፍልስፍና ክርክሮች በዚህ ቦታ ላይ ነው የሚደመጡ። ጳውሎስ ስብከቱን እንዲያቀርብ ወደዚህ ነው የወሰዱ። የአይሁድ ሸንጎ በሰዱቃውያንና በፈሪሳውያን ስር እንደነበሩ ሁሉ አርዮስፋጎስም በአስጢቆችና በኤጲቆሪስ ስር ነበር። ጳውሎስ ትምህርቱን እንዲያቀርብ ወደዚህ ወሰዱት። ጳውሎስም በስብከቱ ምን አላደረገም? ከቅዱሳን መጻሕፍት አልጠቀስም፣ ከብሉይ ኪዳን አልጠቀስም። ቢጠቅስም አይገባቸው፣ አያውቁም። ስለ ብሉይ ኪዳን ስለ መጽሐፍ ቅዱስ አያውቁም። ስለዚህ በሚገባቸው መንገድ የእግዚአብሔርን ቃል አቀረበላቸው። በጣም የሚገርም ነገር ነው። ይሄን ክፍል ሳይ በመጀመሪያ እሱ ጳውሎስ የጠቀሰው እዚህ ላይ የጳውሎስ ስብከት በአርዮስፋጎስ ያቀረበው ቁጥር 22 ጀምሮ እስከ 34 ላይ ነው። ሰፊ ነው፣ ሰፊ ነው። ይህን ይነግራቸዋል። ኢየሱስ ጌታ ነው። ጌታ ይባረክ። ጳውሎስ መጀመሪያ ከምንድን ነው ያቀረበው? በአርዮስፋጎስ መካከል ቆሞ ይላል፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ ይመለከታለዋል። የሚገርም ሰው ነው። እናንተ የአቴና ሰዎች ሆይ አማልክትን እጅግ እጅግ እንደምትፈሩ ይመለከታሉ። አሁን በአክብሮት ነው። ሃሌሉያ። አንድ ሰው እንዲቀበላችሁ ከፈለጋችሁ መጀመሪያ ሰውየውን ተቀበሉት። ጌታ ይባረክ። ወንጌል ፍቅር ነው። አሜን በሏ። ወንጌል ፍቅር ነው። አሜን። ኢየሱስ ዓለምን ያሸነፈ በምንድን ነው? በፍቅር ነው። በፍቅር ነው ዓለምን ያሸነፈው። ኢየሱስ ክርስቶስ ጌታ ነው። ጳውሎስ በፍቅር በመካከላቸው ቆሜና እናንተ የአቴና ሰዎች ሆይ በአርዮስፋጎስ ወስዶ እዛ ቆሞ እያቀረበ ነው። የተሰበሰቡ ፈላስፎች ናቸው። እነሱ አሁን የብሉይ ኪዳንን ቃል አያውቁ። ስለዚህ ጳውሎስ ከሱ አልጠቀሰም። መጀመሪያ የወሰደው ከአጠቃላይ መገለጥ። አጠቃላይ መገለጥ ማለት እግዚአብሔር ለሰው ልጆች ሁሉ በፍጥረት ተናግሯል። በፍጥረት፣ በተራሮች፣ በእጽዋት፣ በተፈጥሮ ኢየሱስ ጌታ ነው። በሱ እግዚአብሔር ራሱን ገልጧል። ስለዚህ ከአጠቃላይ መገለጥ ሌላ ከህሊና አመክንዮ ሰው ሁሉ ኃጢአት ምን እንደሆነ ሲፈጠር ህሊና ውስጥ እግዚአብሔር ያስቀመጠው ሕግ አለ። ጌታ ይባረክ። ስለዚህ ጳውሎስ ከዚህ ሲወስድ በዚህ ቦታ ላይ በአጎራ ገበያ በሚመላለስበት ወቅት አንድ ነገር አይቶ ነበር። ጳውሎስ ለማይታወቅ አምላክ የሚል ጽሑፍ አይቶ ነበር። አሁን ይሄን ተጠቀመ። ኢየሱስ ጌታ ነው። የምታመልኩትን እየተመለከትኩ ሳልፍ አለ። ለማይታወቅ አምላክ የሚል ጽሕፈት ያለበት መሰዊያ ደግሞ አግኝቻለሁ። በቃ ይሄን ወሰደ። ኢየሱስ ጌታ ነው። ይሄ ታሪክ አለ ራሱን መጽሐፍቶች አይቻለሁ እና ለማይታወቅ አምላክ የሚል እንዴት ሐውልቱ እንደተሰራ በአቴና ከተማ እንደዚሁ በእነዚህ አማልክቶች አንዱ ስም የለሽ ነው። ሐውልቶቹን ሁሉ አየ። አንዳንዶቹ ስም አላቸው፣ አንዱ ስም የለም። ለማይታወቅ አምላክ ይላል። የሰሩ ሐውልቱም ቤተ መቅደሱን የሰሩ ለማይታወቅ አምላክ ነው። አንድ ወቅት ጳውሎስ ወደ አቴና ከመሄዱ በፊት ከብዙ ዓመታት በፊት አንድ ወረርሽኝ በአቴና ተከስቶ ብዙዎችን ጨርሶ ነበር። ባለፈው በዓለም ሁሉ ላይ እንደመጣ እንደ ኮሮና ቫይረስ በአቴና ከተማ ተነስቶ አቴና ከተማ ውስጥ ያሉ ብዙ ሰዎችን ጨርሶ ነበር። ስለዚህ ለመስዋዕቶች መስዋዕትን ሁሉ ለአማልክቶቻቸው ሲያቀርቡ በሽታው አይሄድም፣ ሰዎችን ጨረሰ፣ ቀጠለ። ለዚህም ያቀርባሉ። ለ30,000 አማልክቶች ሲያቀርቡ የለም፣ ምንም ለውጥ የለም። ባለፈው በህንድ ሀገር ላይ እንደሆነ ህንድ ሀገር ላይ የኮሮና ቫይረስ ገብቶ ብዙዎችን ጨርሶ ነበር ባለፈው ወር። ስለዚህ ብዙ አማልክቶቻቸው መስዋዕት አቀረቡ፣ ሊያድኗቸው አልቻሉ። መጨረሻ ላይ አውጥተው ወደ ባህር ጣሉት። ስለዚህ በህንድ ሀገር ላይ ብዙ ሺዎች ወጥቶ ጌታን ተቀብሎ ተጠምቋል። በባለፈው ወር በዜና ላይ ተናግሯል። ኢየሱስ ጌታ ነው። አዳኙ ኢየሱስ ብቻ ነው። ስለዚህ በአቴና ከተማም እንደዚህ ሲያደርጉ ወረርሽኙ አይሄድም፣ ሰዎችን ጨረሰ፣ በሽታው አይሄድም። መጨረሻ ላይ የቀርጤስ የሚባል ቦታ አለ። እቺ እዚች ጋር ቀርጤስ በባህር መካከል ያለች ደሴት ነች። አንድ ይህን ሁሉ ሲቸገሩ ወደዚህ መጡና አንድ ሟርተኛ እዚህ ቦታ አለ፣ ቀርጤስ ላይ አንድ ጠንቋይ አለ። ይሄ የቀርጤስ ሟርተኛ ኤፒሜዴዴስ ይባላል። ኤፒሜዴዴስ ይባላል። ኤፒሜዴዴስን መጥቶ ይጠይቃሉ ግራ ሲገባቸው። እሱም እንደዚህ አለ፣ ይህም በሽታ ያመጣባችሁ የማይታወቅ አምላክ ነው አለ። የማታውቁት አምላክ አምጥቶባችኋል አለ። ስለዚህ ለዚህ ለማይታወቅ አምላክ ብሎ ሲያርዱ በሽታው ቆመ። ከዚህ የተነሳ ሐውልቱ በአቴንስ ከተማ በአቴና ከተማ ተተከለ። ጳውሎስ እንግዲህ ይህን አረግ በመጠቀም ስለ አንዱ እውነተኛ አምላክ ነገራቸው። የማታውቁት አምላክ አለ። አንደኛ ሳታውቁ የምታመልኩት አምላክ ሁሉን የፈጠረ እግዚአብሔር ነው። የሰማይና የምድር ጌታ እሱ ነው አለ። አሜን ሃሌሉያ። ሁለተኛ ይህ አምላክ በሰው እጅ በተሰራው መቅደሶች አይኖርም አለ። እነዚህ ሁሉ ጣዖቶች ቤተ መቅደሶች ሰርታችኋል። ፓርቴኖን ህንጻ አለ፣ ግዙፍ ህንጻ፣ በዚህ ውስጥ አይኖርም አለ። እሱ ኃያል ነው። እሱ ታላቅ ነው። ኢየሱስ ጌታ ነው። እንደዚህ ያለ ቀጥሎ ሶስተኛ ከሰው ልጅ የሚያስፈልገው ነገር የለም። አራተኛ በዓለም ዙሪያ የሚገኙ ሰዎችንም ጨምሮ ሕያው ለሆኑ ነገሮች ሁሉ እስትንፋስን የሰጠ እሱ ነው። የሚያኖር እሱ ነው። አምስተኛ ሁላችንም ከአንድ ሰው ከአዳም ተፈጠርናል። እነዚህ እኮ ፈላስፎች ናቸው እኮ ምሁራን ናቸው እኮ እኛ የተለየነን ብሎ ያስባሉ። ሁላችንም አለ ከአዳም ተፈጠርን። አንዳንድ ሰዎች ዘሬ እንደዚህ ነው እንደዚህ ነው ይላሉ። የተለየ ዘር የለም። ሁሉም አንድ ነው፣ አፈር ነው። ኢየሱስ ጌታ ነው። እኛ ኢየሱስ ጌታ ነው። ከማይጠፋ ዘር ከክርስቶስ ተወልደናል። አሜን በሉ እስኪ። መመኪያችን ኢየሱስ ነው። ያል በቃ ሁሉም ሰው አለ ከአዳም ተፈጠረ ያለ። የመጀመሪያ ሰው ማን ነው? አዳምና ሔዋን አይደለም? እናታችን ሔዋን፣ አባታችን አዳም፣ አንድ ባልና ሚስት። ይሄ ሁሉ የመጣ ከነሱ ነው እኮ። ኢየሱስ ጌታ። ዛሬ መለያየቱ ምን አመጣ? በጌታ በኢየሱስ ስም የሚያለያይ መንፈስ የተወጋ ይሁን። አሜን በሉና ውሰዱ፣ ይፍረስ። እኛ ወንጌል ነው። ጳውሎስ እንግዲህ ማንም ከማንም አይበልጥም፣ ከአንድ ሰው ተፈጠርናል፣ ከአንድ ሰው መጣናል። ኢየሱስ ጌታ ነው። እነሱ ይሄ አይገባቸውም እኮ እኛ የተለየንን ብሎ ያስባሉ፣ ሌሎቹን ይንቃሉ። ስለዚህ ስድስተኛ ለእያንዳንዱ ሕዝብ የሚኖርበትን ዳርቻ የወሰነ እሱ ነው አለ። አሁን የሰው ቋንቋ የተደበላለቀው በባቢሎን ግንብ ጊዜ ነው። ባቢሎንን ግንብ ሲሰሩ እግዚአብሔር ቋንቋቸውን ለያየ ይላል። በዛን ጊዜ ሁሉም ቋንቋ መጣ። ከዛ በፊት የሰው የሚያወራ ቋንቋ ሁሉ አንድ ነበር ይላል። እንደዚህ ሆኖ በቀረ ምን አለ? ኢየሱስ ጌታ ነው። አንድ ቋንቋ። አሜን ጀዳካ። ስለዚህ ሰባተኛ እግዚአብሔር ለሰው ልጆች የተወሰኑትን ዘመኖችን ሰጠ ያለ ጳውሎስ እዚህ ቦታ ለምን ወንጌል ሰምቶ እንዲድኑ ቀን ቀጥሯል አለ። የምሕረት ደጁ ይዘጋል አለ። ቀን ቀጥሯል። የተወሰኑ ዘመኖችን ሰጠ። ስለዚህ በዛን ዘመን አሁን እንግዲህ እዚህ ቦታ ላይ ጳውሎስ የጠቀሰው የሚገርም ነውና ቁጥር 28 ላይ እንደዚህ ይላል። ቢሆንም ይላል ከእያንዳንዳችን የራቀ አይደለም። አስጢቆች የተባሉ እኮ ሩቅ ነው አምላክ ብሎ ያስባሉ፣ ያስተምራሉ። ከእያንዳንዳችን የራቀ አይደለም። እግዚአብሔር ከሩቅ አናመጣው። በአንድ ጊዜ በሁሉ ስፍራ ላይ የሚገኝ አምላክ ነው። ሁሉን የፈጠረ እሱ ነው። አሜን ሃሌሉያ። ሁሉን የሚገዛ እሱ ነው። የሰማይና የምድር ጌታ እሱ ነው። ስለዚህ ቁጥር እዚህ ቦታ ቁጥር ስንት ላይ ነው? ቁጥር 28 ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን ብሎ እንደተናገሩ በእርሱ ሕያዋን ሆነን እንንቀሳቀሳለን እንኖርማለን። ባለቅኔዎች የሚባል እዚህ በአቴንስ ከተማ አሉ። እነዚህ ትልቅ የቅኔ መጽሐፍ አለ። ከሱ አንብቦ ነው ጳውሎስ ከባለቅኔዎች ምን እንደተናገሩ እንደዛው ከቃልም አልጠቀሰም። ከብሉይ ኪዳን ከቅኔ ከነሱ ከጻፉት መጽሐፍ ነው የወሰደው። ባለቅኔዎች ደግሞ በዛን ጊዜ ወረርሽኙ በተከሰተ ጊዜ ተገልጦላቸው ነበረ፣ ታውቋቸው ነበረ። ስለዚህ እኛ የሱ ዘመዶች ነን አሉ። የማይታወቅ አምላክ ዘመዶች ነን አሉ ብሎ ተናግሮ ነበር አላቸው። ኢየሱስ ጎፍታል።
ስለዚህ እግዚአብሔር ወደ ራሱ ሊያመጣቸው እየተጠቀመበት መንገድ ነው። እነሱ ግን አልገባቸው። ዛሬም ቢሆን እግዚአብሔር ሰዎችን ወደ ራሱ መንግስት ይጠራል። Gara mootummaa isaatti nama yaama Waaqayyo. Ameen. Namni akka fayyu barbaada. Biyyi lafaa hundinuu akka isatti amanee fayyu oolu barbaada Waaqayyo. Iyyasuus gooftaadha. Ameen. Yeroo murteesseera. Yeroon araaraa kun balballi isaa yerootti cufamu jira. Kanaaf Waaqayyo yeroo murteessee isinii kenneera. Yeroo isaa inni isinii kenne kanatti immoo itti fayyadamaa. ስምንተኛ፣ እርሱ ፈጠረን እንጂ እኛ አልፈጠርነውም። እነሱ አማልክት ፈጥረዋል። ጣዖቶችን ከድንጋይ ሰርተዋል። እሱ ፈጠረን እንጂ እኛ አልፈጠርነው። እግዚአብሔር ወገኖቼ ሆይ የሁሉም ፍጥረት ሁሉ ፈጣሪ ነው። አሜን። ሁሉንም ነገር የፈጠረ፣ ሰማይና ምድርን የፈጠረ፣ በሰማይና በምድር ውስጥ የሚኖሩትን ሁሉ የፈጠረ እሱ ነው። አሜን። ጌታ ይባረክ። የሚገርም ነው። ዘጠነኛ፣ ንስሐ የሰው ልጅ ከፍልስፍና ወደ ታድሶ ይመራል። ስለዚህ ከፍልስፍናችሁ ወደ ንስሐ ኑ አላቸው። እግዚአብሔር ይወዳችኋል። አሜን። ኢየሱስ ጌታ ነው። 10ኛ፣ የፍርድ ቀን ቀጥሯል አለ። የፍርድ ቀን እግዚአብሔር በዓለም ሁሉ ላይ ይፈርዳል። እንደዚህ ነው የሚለው። በጌታ በኢየሱስ ስም አነባለሁ። ቀጥሎ ያለው እንግዲህ የእግዚአብሔር ዘመዶች ከሆን አምላክ በሰው ብልሃትና ሐሳብ የተቀረጸ ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። ቁጥር 30፣ እንግዲህ እግዚአብሔር ያለማወቅ ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ የሰውን ልጅ ሁሉ ያዛል። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ልፈርዳለሁ። ቁጥር 32፣ ስለዚህ እርሱን ከሙታን በመነሳቱ ሁሉን አረጋግጠዋል። 32፣ የሙታን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉት። ቁጥር 33፣ እንግዲህ ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብሮ አመኑ። ከነርሱም በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናስዮስና ዳማሪስ የሚሏት አንድ ሴት፣ ሌሎችም ከነርሱ ጋር ነበሩ ይላል። አሜን። አሁን እንግዲህ በአቴና በአርዮስፋጎስ መካከል ቆሞ ጳውሎስ ሲሰብክ 11ኛ ላይ ሲናገር ኢየሱስ ፈራጁ ኢየሱስ ክርስቶስ ነው ሲል፣ እርሱም ሞትን ድል አድርጎ በመነሳት አረጋግጧል ሲል ተነሱ ይላል። አጋንንት ሁሌ የሚያናድደው ትንሣኤ ሲነገር ነው። ጳውሎስ ለአይሁዶች ጴጥሮስ በኢየሩሳሌም ከተማ ለአይሁዶች የሰበከው ትንሣኤ ነው። ጳውሎስ ደግሞ ለአሕዛብ በአቴና ከተማ የሰበከው ትንሣኤ ነው። ኢየሱስ ሞትን ድል አድርጎ ተነስተዋል። እኛ በሞቱ የኃጢአት ይቅርታ አገኘን። በትንሣኤ ደግሞ አዲስ ሕይወት ሰጠን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ቃሉ። አሜን ሃሌሉያ። አዲስ ነው ያደረገኝ ኢየሱስ ነው። አሜን። ሞትና ትንሣኤው ሃሌሉያ። እንደዚህ ነው የሚለው። ቀጥሎ ሐዋርያ ሁሌ የሚያነሳው ትምህርት ትንሣኤ ነውና እነሱም ተናደዱ። በዚህ ሰዓት የሙታን ትንሣኤ ስለተናገረ ተነሱበት ይላል፣ ተበሳጩ ይላል። ስለዚህ ነገር ሁለተኛ እንሰማለን አሉ። አንዳንዶቹም አቁም አሉ። መጀመሪያ ያሰሙ ነበር፣ አቁም አሉ። እዚህ ጋር ቀጥሎ እንደዚህ ይላል። ሐዋርያው እንግዲህ ስለ ትንሣኤ ሲናገር ሲሰብክ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ሮሜ 10 ቁጥር 9 ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ። ስለዚህ ወገኖች ትንሣኤ ከሌለ እምነት የለም። እምነት ከሌለ መዳን የለም። ኢየሱስ ሞትን ድል አድርጎ ተነስቷል። አሜን። ስለ ትንሣኤ ሲያወራ በቁጣ ተነሱበት። ትንሣኤ ዋና ነው። ከዛ በኋላ ጳውሎስ ያመነው እዚህ ቦታ ሁለት ሰዎች ናቸው። ይሄ ሰው ስለዚህ ሰው አንብቤ ያለው ዲዮናስዮስ የተባለ የአርዮስፋጎስ የፍርድ ቤት ዳኛ ነበር። ይሄ ሰው በጳውሎስ ወንጌል አመነ። የመጀመሪያ የአቴና ከተማ ጳጳስ ነበር። ይሄ ሰው የመጀመሪያ የአቴና ከተማ ሊቀ ጳጳስ ሆነ። ከዛ በኋላ ዳማሪስ የሚሏትም ሴትም በወንጌል አመነች። አቴና ዛሬ በጳውሎስ ወንጌል ተለውጦ ከተማው ከሌሎች ዓለሞች ይበልጣል። ክርስቲያኖች ናቸው። ይህን ያደረገው የጳውሎስ ወንጌል ነው። አሜን። ፓርቴኖን የተባለ ህንፃ፣ አጎራ ገበያ አካባቢ ያሉ ጣዖቶች ሁሉ ዛሬ የሉ፣ ፈርሰዋል። ኢየሱስ ጌታ ነው። ፓርቴኖን ለታሪክ ተብሎ ነው የታደሰ። ሶስት ጊዜ ታድሷል። አሁን አዲስ ነው ህንፃው። ለምን ብትሉ ቅርጽ ነውና እንጂ እነሱ የሚያመልኩት ጣዖት ሳይሆን ዛሬ የሰማይን አምላክ ነው። አሜን። ወገኖቼ እነግራችኋለሁ፣ ኃያል የነበረው የግሪክ ፍልስፍና በዛን ዘመን በክርስቶስ ወንጌል ተሸነፈ። ወንጌል ያሸንፋል በሉ እስኪ። በጳውሎስ ስብከት አውሮፓ ተለወጠች። ወንጌል ዛሬም በኢትዮጵያ ላይ እየተሰበከ ነው። እንዳይመስላችሁ ኢትዮጵያ ከጥቂት ዓመታቶች በኋላ ትለወጣለች። ወንጌል ይወርሳል። ኢየሱስ Gooftaadha። ዋጋ የከፈሉ አባቶች አሉ እኮ እዚህ መገር ለወንጌል ብሎ። እነሱ የከፈሉት ዋጋ እኮ ነው ዛሬ በነጻነት የምናገለግለው። እነሱ የተገደሉ አሉ፣ የታሰሩ የተሰቃዩ አሉ አባቶች። እግዚአብሔር ጌታ የተመሰገነ ይሁን። አሜን። ዛሬ በእኛ ዘመን ወንጌል በአደባባይ እየተሰበከ ነው። አሁንም ቢሆን ወንጌል በኢየሱስ ክርስቶስ ስምና ስልጣን ኢትዮጵያን አልፎ ወደ ሰሜን አፍሪካ ሊቢያን ይለውጣታል። ኢየሱስ Gooftaadha። አሜን። ጌታ የተመሰገነ ይሁን። ስለዚህ አቴና ከተማ ላይ ጳውሎስ ሰበኬ። በአርዮስፋጎስ ላይ ሆኖ ቆሞ የሰበከው ስብከት ከብዙ ዓመታት በኋላ ከተማይቱን ቀየረ፣ እየለወጠ። አሜን። ኢየሱስ ጌታ ለወጠ ወንጌል። ጌታ የተመሰገነ። ጳውሎስ ስራውን እዚህ አቴና ጨረሰ። ቆሮንቶስ፣ ወደ ቆሮንቶስ ገባ፣ ወደ አኪያ። ይሄ ደቡብ ግሪክ ነው ቆሮንቶስ። አሁን እቺ ከተማ ደግሞ ሳምንት ነው የምናየው። ቆሮንቶስ አይቴን ሁለተኛ ሚስዮናዊ ጉዞን ጨርሳለን። አሁን ሁለተኛ ላይ ነን። አሁን ወደ ደቡብ ግሪክ እንገባለን፣ ገብቴናል ማለት ነው። አሁን ከሰሜኑ መቄዶንያ መጣን ወደ ደቡብ ግሪክ። አቴንስ ያለችው አኪያ ውስጥ ነው፣ ደቡብ ግሪክ ነች። ከሰሜኑ ጨርሶ መጡ፣ ደቡብ ግሪክ መጡ። አቴና ከተማ ላይ ወንጌል ሰበኩ። ቀጥሎ ወዴት ነው? ወደ ቆሮንቶስ። ቆሮንቶስ ደግሞ ጳውሎስ 18 ወራትን ይቆያል እያገለገለ ቤተ ክርስቲያንን ይተክላል። ቆሮንቶስ ውስጥ ታላቅ ነገር ይሆናል። ዛሬ በጌታ በኢየሱስ ስም ኢትዮጵያ በወንጌል ትወረሳለች። አሜን። እንደዚህ አይነት ለወንጌል የጨከኑ እንደ ጳውሎስ ሰባኪዎች፣ እንደ ዕዝራ ፈጣን ጻፊዎች በእኛ ዘመንም ይነሳል። እኔ ነኝ የሚለኝ ሰው አሜን ይበለኝ።